ሰላም ሰላም፣ በተለያየ የዓለም ክፍል የምትገኙ ቅዱሳን ወገኖቼ በሙሉ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ሰላም ለእናንተ ይሁን። እንዴት ናችሁ? ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። በጣም ደህና ነኝ። እናንተም በያላችሁበት ደህና እንደሆናችሁ፣ ከኮሮና፣ ከጆሮና፣ ከማንኛውም በእግዚአብሔር እንደተጠበቃችሁ እምነቴ ነው። እምነቴም ጸሎቴም ነው። እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር መልካም ነው፣ በመከራም ቀን መሸሸጊያ ነው። ክብር ለእግዚአብሔር ለአምላካችን ይሁን። ዛሬ ወደ እናንተ የመጣሁት ለምን መሰላችሁ? አምጭልኝ አምጭልኝ። አዎን አዎን፣ የእግዚአብሔርን ቃል ላካፍላችሁ ነው። የእግዚአብሔርን ቃል የት ላይ ነው የሚገኘው? እግዚአብሔር ስሙ የተባረከ። ትንቢተ ኤርምያስ ምዕራፍ 9 ቁጥር 23 ምንድን ነው? Bright ሆኗል። Alexa, turn off the light። አው ይህ ይሻላል። አያችሁ፣ በጣም እንትን ብሎ ነበር። መብራቱን ስታጠፋው ቆንጆ ሆነ ማለት ነው። እግዚአብሔር ስሙ የተባረከ ነው። አሁን ቆንጆ ነው። ትንሽ bright ሆኖ ነበር። ስለዚህ ኤርሚያስ ምዕራፍ 9 ቁጥር 23 ላይ፣ ኤርሚያስ 9 ቁጥር 23 ላይ እግዚአብሔር እንዲህ ይላል። መቼም እኛ ነው የምንለው። እግዚአብሔር እንዲህ ይላል የምንለው ምንድን ነው? እግዚአብሔር እንዲህ ይላል። አይ በዚህ ሸነጠኝ፣ በዚህ ታየኝ፣ በዚህ ብልጭ አለብኝ፣ በዚህ እንትን አለኝ ሳይሆን እግዚአብሔር የሰራዊት ጌታ እግዚአብሔር እንዲህ ይላል ብለን כה אמר אדוני אלוהים፣ כה אמר יהוה אלוהים ብለን እንላለን። የእግዚአብሔር አምላካችን እንዲህ አለ ይላል ኤርምያስ። ኤርምያስ ቅዱስ መንፈስ በኤርምያስ ገብቶ በኤርምያስ በኩል አልፎ የተናገረንን ነው ማካፍላችሁ። እግዚአብሔር እንዲህ ይላል፣ ጠቢብ በጥበቡ አይመካ። ምን? ጠቢብ በጥበቡ አይመካ፣ አይመካ። No, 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 no። ባለጠጋም በብልጽግናው አይመካ። አዎ ኤርምያስ ምን ነካ? ዶላር፣ ሚሊዮን ዶላር ያለው፣ ይሄ ያለው፣ መኪና ያለው፣ ቤት ያለው፣ ይሄ ያለው ምን ነው ኤርምያስ ታዲያ ምን ሊለኝ ፈለገ? ጠቢብ በጥበቡ አይመካ። ጨረቃውን ከዋክብቱን ሙሉን ቆጥረን አውቀን ምን ብለን ይህን ሁሉ እንዴ እንዴ እንዴ! ተው እንጂ ኤርምያስ፣ ተው እንጂ፣ ተው እንጂ። እንመካ እንመካ የለም እንዴ? በጥበባችን በማወቃችን እድሜ ልካችን ጸጉራችን እስኪሸብት ተምረን ተምረን አጠራቅመው አንደኛ እስከ ስድስተኛ፣ ከስድስተኛ እስከ ዘጠነኛ፣ ከዘጠነኛ እስከ 12ኛ፣ ከ12ኛ ዩኒቨርሲቲ። አረ ኤርምያስ ይህን ሁሉ እንትን ብለን ያጠራቀምነውን አትመኩ ትለናለህ? አያያያይ ጠቢብ በጥበቡ ባለጸጋም እንዴ በብራችን በወርቃችን በእንትናችን፣ አያያያይ ኃያልም በኃይሉ አይመካ። ኃይለኛው ብርቱ ጠንካራው ኃይለኛው በፊቱ ማንም የማይቆመው ኃያልም በኃይሉ አይመካ። ባለጠጋም በብልጽግናው አይመካ። አይመካ ሆነ በሁሉም አይመካ አይመካ። ታዲያ ምን ይሁን? ምን ይሁን ኤርምያስ? ምንድን እናደርግ? ነገር ግን የሚመካው ምሕረትን፣ ጽድቅን፣ ፍርድን በምድር ላይ የማደርግ እኔ እግዚአብሔር መሆኔን በማወቁና በማስተዋሉ በዚህ ይመካ፣ ደስ የሚያሰኙኝ እነዚህ ናቸውና ይላል እግዚአብሔር። Wow! ስለዚህ የትኛው ይሻላችኋል? እኔ የኋለኛውን እመርጣለሁ። ጽድቅን፣ እውነትን፣ ፍርድን በምድር ላይ የሚያደርግ የሰራዊት ጌታ እግዚአብሔር ነው። በእርሱ እንመካለን። እሱ ትምክህታችን ነው። እሱ መቆሚያችን ነው። እሱ መውጫችን ነው። እሱ መግቢያችን ነው። እሱ ኃይላችን ነው። ስለዚህ አንድ ሰው መመኪያው፣ የአንድ ጎልማሳ መመኪያው እግዚአብሔር ነው። የአንዲት ቆንጆ መመኪያዋ እግዚአብሔር ነው። የአንድ ወጣት መመኪያው እግዚአብሔር ነው። የአንድ ሽማግሌ መመኪያው እግዚአብሔር ነው። የአንዲት አሮጊት ሴትዮ መመኪያዋ እግዚአብሔር ነው። እግዚአብሔር አምላክ ምን አለ? እግዚአብሔር እንዲህ ይላል፣ ጠቢብ በጥበቡ አይመካ፣ ኃያልም በኃይሉ አይመካ፣ ባለጠጋውም በብልጽግናው አይመካ። ነገር ግን የሚመካ ምሕረትን፣ ፍርድን፣ ጽድቅን በምድር ላይ የማደርግ እኔ እግዚአብሔር መሆኔን በማወቁና በማስተዋሉ፣ በማወቁና በማስተዋሉ። እንዴት ነው የሚያውቀው? እግዚአብሔር ቃል ሲማር፣ ከእግዚአብሔር ሲማር፣ ጽዮን ሆይ ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ይበዛል ተብሎ እንደተባለው ከእግዚአብሔር ሲማር፣ ከእግዚአብሔር የሆነውን ነገር ሲያገኝ፣ ያ ነው ትምክቱ። ትምክታችን እግዚአብሔር ነው። ጽድቅን የሚያደርግ እግዚአብሔር ነው። ጽድቅ ከእኛ ዘንድ የለንም። ጽድቃችን እንደ መርገም ጨርቅ ነው አለ ኢሳይያስ። ስለዚህ የእግዚአብሔር ጽድቅ ለእኛ መጣልን። እግዚአብሔር አምላካችን ጽድቃችን ሆነ። ያህዌ ጽድቅኑ ተብሎ ይጠራል በዛን ዘመን አለ። ኤርምያስ ሲናገር ምን አለ? እግዚአብሔር ጽድቃችን ነው። የሆቫ ጽድቅኑ፣ የሆቫ ጽድቃችን ነው። ስለዚህ እግዚአብሔር የእኛ ጽድቅ፣ የእኛ ልብስ፣ የዘላለም ልብሳችን የሚያለብሰን፣ የዘላለም ገመናችን ሸፍኖ በክብር ልብስ፣ በክብር አክሊል፣ በክብር በዘላለም ሕይወት የሚያጎናጽፈን እግዚአብሔር መሆኑን የሚመካ የሚያውቅ ይህን በማወቁና በማስተዋሉ ይመካ። ዛሬ በምን ትመኪያለሽ? ምንድን ነው ትምክትሽ? እህቴ ምንድን ነው ትምክትሽ? ወንድሜስ ምንድን ነው ትምክትህ? እናት አባቶቼ፣ ወገኖቼ ምንድን ነው ትምክታችሁ? ብር፣ ወርቅ፣ ብር ብር ይላል፣ ብር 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 ይላል። ወርቅም ይወድቃል፣ ይጠፋል። የሰራዊት ጌታ ሲመጣ ሁሉ ነገር ከንቱ ይሆናል። ሁሉ ነገር ከንቱ ይሆናል። እግዚአብሔር ግን ለዘላለም ጸንቶ ይኖራል። እግዚአብሔርን ተስፋ የሚያደርግ ደግሞ አይወድቅም። ቢወድቅ እንኳን ይነሳል። ጻድቅ ሰባት ጊዜ ቢወድቅ ሰባት ጊዜ ይነሳል ተብሏልና የሚያነሳው ኃይለኛ ስለሆነ፣ የሚያነሳው እግዚአብሔር ብርቱ ስለሆነ ቢወድቅ እንኳን ይነሳል። ስለዚህ አንድ ሰው መመካት ያለበት ክርስቲያን፣ በተለይም ደግሞ በክርስቶስ ኢየሱስ ያመነ፣ በኢየሱስ ክርስቶስ ሁሉን ነገር በሱ ያደረገ ሙሉ በሙሉ መመካት ያለበት በኢየሱስ ክርስቶስ ነው። ክርስቶስ ትምክታችን ነው። ክርስቶስ ኃይላችን ነው። ክርስቶስ ኢየሱስ ክርስቶስ ሞገሳችን ነው። ሞገሳችን ኢየሱስ ክርስቶስ ሁሉ በሁሉ ነው ለእኛ። እርሱ ካለን የጎደለብን ነገር የለም። ዋናው ይሄ ነው። ዛሬም እንደው ልንገራችሁ እህቶቼ፣ ወንድሞቼ፣ ትሻገሪያለሽ፣ ይህ ይሆንልሻል፣ ያ ይሆናል፣ ያ ይሆናል። ኢየሱስ ሕይወቱን ሲሰጠን ከመስቀል ላይ ተፈጸመ ሲል ተሻገርነ፣ ከሞት ወደ ሕይወት ተሻገረ ይለዋል። ተሻገረ። Wow! ዝናቡ ይምጣ፣ ጎርፉ ይምጣ፣ ወጀቡ ይምጣ፣ ምንም ይበል ተሻግረናል። በእርሱ የሚያምን ከሞት ወደ ሕይወት ተሻግሯል። ሊሻገር ነው ገና እኮ አይደለም፣ ተሻግሯል። Past tense ነው። ያለፈ ጊዜ፣ ባለፈ ጊዜ ነው የሚጠቅሰው እግዚአብሔር። በቃ ተሻገረ ካለ ተሻገረ ነው እግዚአብሔር ካለ። ስለዚህ በኢየሱስ ክርስቶስ አምኖ በኢየሱስ ክርስቶስ የሚደገፍ እርሱ ተሻግሯል። ምንም ያስቀረው ነገር የለም። ግን ደግሞ በእውነት የታመነ፣ በእውነት የታመነ፣ ቃሉን የሚሰማ፣ ድምፁን የሚሰማ፣ እኔ የዋህ እናንተ ደካሞች ወደ እኔ ኑ ብሎ የተናገረው ጌታ፣ ከእኔ ተማሩ እኔ የዋህ በልቤም ትሑት ነኝ ብሎ የተናገረውን ጌታ ሰምቶ የሚሰማ፣ የሚያደርግ፣ የሚያከናውን በእርሱ መንገድ፣ በጠባቡ መንገድ። ለምንድን ነው እኔ ምንችክ ምለው እንደምል ታውቃላችሁ? ምንችክ ለምንድን ነው? እባክህ እባክህ። ምክንያቱም ጠባብ ናት መንገዷ። በጠባብ መንገድ ስትሄድ እያልክ ነው፣ ጥርግ ብለህ ነው። ሰፊውማ ዝም ብሎ ነው የሚሄደው። መንገዱ ሰፊ ነው፣ ዘሽ ብለህ ነው የምትሄደው። ምንም ምንም እንትን የሚለ ወደዛ ከገባ ሰይጣን ምንም የለም። ነቢያትም በምንም በምንም ምንም ሊያወጣ እዛ ሊያወጣ የሚችል ከሱ መንገድ ኢየሱስ ክርስቶስ ብቻ ነው። በኢየሱስ ክርስቶስ የሚሄድ ግን መንገዱ ጠባብ ናት። በዛችም የሚያገኟትም ጥቂቶች ናቸው፣ ጥቂቶች ናቸው። ስለዚህ በዚህ ጠባብ መንገድ የሚያወስደን የእግዚአብሔር ጽድቅ ብቻ እንጂ የእኛ እውቀት፣ የእኛ ማስተዋል፣ የእኛ ዘር፣ የእኛ ምናምን አይደለም። ብር አይደለም፣ አይደለም። ክርስቶስ፣ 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 ክርስቶስ የእግዚአብሔር ልጅ፣ የእግዚአብሔር ልጅ ጽድቃችን ነው። ያህዌ ጽድቅኑ። ከኤርምያስ ጋር አብራችሁ በሉ። Jehovah ያህዌ ጽድቅኑ፣ Jehovah ጽድቅኑ። እግዚአብሔር ጽድቃችን ነው። ይህንን በማወቁና በማስተዋሉ ይመካ። ምክንያቱም ይህን የሚያደርገው ማን ነው? እግዚአብሔር አምላካችን ነው። እግዚአብሔር አምላካችን፣ ንጉሳችን፣ ገዣችን ይህንን ያደርገዋል። ስለዚህ ይህንን በማወቃችን በዚህ በሙሉ ልባችን በሙሉ ኃይላችን ልንደገፍበት ይገባናል። እኔ ቃል ለሰማይ ቃል ለምድር ብያለሁ። እናንተም እንድትሉ አደራ በሰማይ አደራ በምድር እላችኋለሁ። ጌታ ኢየሱስ ስሙ የተባረከ ይሁን። በሌላ ፕሮግራም እስክንገናኝ ድረስ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን።